ያለምዘርፍ የኋላው አትሌት ናት። በተለይ ደግሞ የምትታወቂው ግማሽ ማራቶን ላይ ነው የበለጠና ጎጃም ነው የተወለድሽው። ያለምዘርፍ የኋላው ለምን ተባልሽ?
ያለምዘርፍ ያሉኝ ምክንያት በቃ father በጣም ስለሚወደኝ ስለነበረ እንደዛ ብሎ አወጣልኝ። ወደ አዲስ አበባ ስትመጪ ደግሞ ለምን የከተማ ስም አለሽም ተብለሽ የሆነ ነገር አለ አይደለም? እንደዛ ብሎ ጓደኞቼ ሲቀይሩ እኔ አልቀየርኩም።
ኧረ
በጣም እወደዋለሁ ስሜ።
እንዳትቀይሪ፣ በጣም ቆንጆ ስም ነው። እንደ ስምሽ ደግሞ ዓለምን ዞረሽ የዓለም ጌጥ እንደምትሆኚ ተስፋ እናደርጋለን። ዘርፍ እንግዲህ ማማሪያ ነው፣ ማጌጫ ነውና ቆንጆ ስም ነው ያለሽ።
በጣም
እንዳትቀይሪ አደራ። ሊሊ ወይም ቤቲ ብለሽ
አላስ በፊት ነበር ያው ጓደኞቼ፣ አይ በፊትም ቢሆን እኔ አልቀይርም ብዬ ነው እንትን ያልኩት እና እወደዋለሁ ስሜን። ምክንያቱም father በህይወት የለም፣ የ father ስጦታ ስለሆነ በጣም ነው የምወደው ማለት ነው።
8 ዓመት ሆኖሻል ሩጫ ከጀመርሽ እና አሁን 22 ዓመትሽ ነው እና በልጅነትሽ ነው የጀመርሽው እና ለምን ሯጭ ሆንሽ?
ለምን ሯጭ ሆንሽ የሚለው ነገር አብዛኛውን መልእክት ስላክ ወይም ትምህርት ቤት ስሄድ ልክ አሁን በክፍለ ሀገር ይሄ ነገር ሳይደርቅ የሆነ የምትባየው ነገር አለ አይደለ? ይሄ ነገር ሳይሆን ተሎ ብለሽ ነይ ድረሽ ስለምትባይ በዛ ሰዓት ሮጥ ሮጥ እል ነበረ። ያው የእንትን ስራ አልችልም፣ ስልሽ የቤት እችላለሁ፣ ግን የእንትን የውጪ ሽከም የገጠር ስራ ታውቂያለሽ፣ እንደዛ ነገር አልችልም እኔና መልእክት ይሻለኛል። እንደዛ ደርሼ ነው የምመጣው። ትምህርት ቤት ስሄድ ደግሞ እየሮጥን ነው የምንሄደው። ትምህርት ቤት ፕሮግራም ደግሞ የስፖርት ፕሮግራም የሚባል አለ። እሱን እንትን በዙር እንደዚህ አሸንፋለሁ እኔ ማለት ነው። ስለዚህ ምንድነው ራዕይሽ ሲባል ከአራተኛ ክፍል ጀምሬ አትሌት መሆን ነው የምፈልገው ነው የምለው። ይሄ ምንድነው በኤፍኤም እንሰማለን፣ እከሌ ያሸነፈ ሲባል እንሰማለን፣ እና ኃይሌ ያሸነፈ ሲባል እንሰማለን። እና በዛ የተነሳ በቃ ሯጭ መሆን ነው የምፈልገው ብዬ ነው እንትን ያልኩት። ትምህርት ቤት ላይ ማሸነፍ ነበር ማለት ነው። ለዛ ነው በህፃንነት የጀመርኩት።
መጀመሪያ የት ሀገር ሄደሽ?
መጀመሪያ ወደ ባህር ዳር።
ባህር ዳር ሄደሽ?
ባህር ዳር አዎ።
Okay። አሸነፍሽ?
አሸንፌ ነው ለአካዳሚ እንትን የተባልነው ማለት ነው።
ወደ አካዳሚ ገባሽ?
ምልመላ ተደርጎ ነበረ ውድድር ስለሆነ በ1500 አንደኛ ሆንኩኝ፣ ተመረጥኩ። እዚህ መጣን ማለት ነው አዲስ አበባ።
ከዛስ ውጭ ሀገር የት ሄድሽ መጀመሪያ?
እንግዲህ 2011 ሞሮኮ ነው የሄድኩኝ። 21 ኪሎ ሜትር ነበረ። 21 ኪሎ ሜትር የሄድኩበት ምክንያት 10,000 ለመሮጥ ቪዛ አልተሰጠኝም ነበረ። በዛ process የተነሳ ለምን ወደ ጎዳና ሄጄ አልሞክርም ብዬ አፍሪካ ሀገር ሞከርኩኝ ማለት ነው። ከዛ አንደኛ ሆንኩኝ 69 ሩጬ ማለት ነው። ድጋሜ ደግሞ All Africa Game እንትን ላይ ማለት ነው ክረምት ላይ አሸነፍኩኝ፣ አንደኛ ሆንኩኝ። ለሚቀጥለው 2012 በእኛ ማለት ነው ኒው ዴልሂ አንደኛ እንትን ሁለተኛ ነው የሆንኩኝ 66 ሩጬ ማለት ነው። እና ደስ ይል ነበር ማለት ነው። አንተርሚ ኮስት ኢንግላንድ አየርላንድ ማለት ነው። እዛ ነው የሮጥኩትና ሪከርድ የሰበርኩበት ማለት ነው እዛው። አዎ።
ደስ ይላል። የትኛው ነው ለአንቺ በጣም ትልቅ ደስታ የፈጠረልሽ? ሁሉም ሊሆን ይችላል፣ ግን የተመረጠው ከውስጥ የማይረሳሽ የቱ ነው?
እንግዲህ ከውስጤ የማይጠፋው ኒው ዴልሂ ነው። ኒው ዴልሂ በቃ ኒው ዴልሂ የሄድኩበት ምክንያትም ቪዛ አልሰጠኝ ብሎ ስለነበረ እዛ fast ሰዓት ነው የሮጥኩት የዛሬ 2 ዓመት ማለት ነው። ምክንያቱም 21 ኪሎ ሜትር ነው። በቃ fast ሰዓት ሮጠሽ አታቂም፣ ከ elite አትሌቶች ጋር ተወዳደር ስለማታቂ ብዙ አትሌቶች ነበሩና ለኔ ያ ሰዓት ፍርሃት ነበረ እና ደስ ብሎኝ በቃ አሁንም የማረሳው ውድድር ቢሆን ኒው ዴልሂ ነው ማለት ነው። 66:01 የሮጥኩበት።
እንግዲህ ለአንድ አትሌት በጣም ትልቁ ግቡ ኦሎምፒክ ማሸነፍ ነው። ቀጥሎ ደግሞ ዓለም ሻምፒዮና ነውና በጣም አንቺ ትልቁ ግብሽ የትኛው ነው?
ግቤ እንግዲህ ያው long በቃ ረጅም ዓላማ እቅድ ካለሽ ሀገርሽን ከፍ አድርገሽ ባንዲራሽን ከፍ አድርገሽ የምትይዥበት ኦሎምፒክና ዓለም ሻምፒዮና ነው። እሱን መወዳደር ነው የምፈልገው፣ እሱን ማሸነፍ ነው የምፈልገው ማለት ነው የኔ ዓላማ።
ወደ ኋላ እንግዲህ አሁን ከሩጫ ከወጡትም አትሌቶቻችንና ወደፊትም ካሉት ከማን ጋር ብትሮጪ ደስ ይልሻል?
እኔ ከሁሉም ጋር ነው የምለው።
አይደለ? ወንዱም ሴቱም ተደባልቆ።
ከሁሉ እወዳቸዋለሁ በጣም እና እነ ጥሩዬ እነ መሰረትን፣ ማን ልበልሽ፣ እነ ጌጤ ዋሚ፣ እነ ደራርቱ፣ እነ ገንዘቤ፣ ያው እነሱ ስላሉ ከእነሱ ጋር ብሮጥ ደስ ይለኛል በጣም ማለት ነው።
እነ ደራርቱ፣ እነ ገንዘቤ፣ ምግብ እንዴት ነሽ? ውጭ ሀገር ሩዝ ትወጃለሽ?
ሩዝ እወዳለሁ።
ለምን ወደድሽ?
ለምንድን ነው የወደድኩት መሰለሽ? እኔ በብዛት ቀላል ምግብ ደስ ይለኛል። በፓስታ መኮረኒ ደስ ይለኛል። ግን ለስፖርቱ ስለሆነ እንጂ እንጀራ እወዳለሁ። ለስፖርቱ ይሄ ነው የሚሆነው።
ውጭ ሀገር ስትሄጂ ምንድን ነው የምትመርጪው? በሶ ይዘሽ ነው የምትሄጂው?
በሶ ይዘን ነው የምንሄደው።
በጥብጠሽ መጠጣት?
አዎ፣ ከውድድር በፊት በጥብጠሽ ትጠጫለሽ፣ እሱን ትጠጫለሽ፣ በቃ ትገቢያለሽ።
ከዛ ምን ትበያለሽ? መቼም ስጋውን ምናምን ብዙ ጊዜ አይደፍሩም።
ምን kitchen ዶሮ እንበላለን።
Okay፣ ዶሮ ትበያለሽ።
ዶሮ እንበላለን፣ አሳ እሱ ስለማያጠራጥር ሌላ ስጋ ያው እንትን ስለሚል አንብበሽ ይጻፋል፣ እሱን እንበላለን ማለት ነው።
በልተሽ የደነገጥሽው ምግብ የለም? እንደው
ያው mixed የሆነ ምግብ አንዳንዴ ሩዝ ብሎ mixed የሆነ ምግብ ሊሆን ይችላል። እሱን አንዳንዴ ታቋርጫለሽ እንትን ብለሽ ማለት ነው። እና እንደሱ ነው።
Okay፣ ቤት እንዴት ነሽ? ቤት ውስጥ ምግብ ታበስያለሽ?
ቤት ውስጥ ለእኔ የሚሆን ምግብ አዎ እሰራለሁ። ለባል ምግብ የሚሆን አልሰራም።
እውነት?
እውነት።
ምን ነው አትሌት ሙያ የለውም?
አትሌት ሙያ የለውም ሳይሆን selfish ያደርግሻል ስራሽና ምንድነው selfish የሚያደርግሽ ይደክማል። ጊዜ ደግሞ መስጠት ያለብሽ ለስራሽ ስለሆነ ዛሬ ቆመሽ ከዋልሽ ነገ training ሽን በጥሩ ስለማትሸፍኝ የራስሽ የሆነ አትክልት ነገር ቀለል ያለ እንቁላል ነገር ቁርስ ትሰሪያለሽ።
እንደው ምናልባት ቤት ውስጥ ስትሆኚ ጸጉርሽን ማስተካከል አለ፣ ልብስ ማጠብ አለ።
አዎ።
ይሄስ ማን ይሰራል?
እህቶቼ ስላሉ ያግዙኛል። ልብስ ማጠብ፣ ጸጉሬን ይሰሩኛል፣ በጣም ያግዙኛል። እንደዛ ነው። ግን በፊት እኔ ነኝ የምሰራው። ልብስ አጥባለሁ፣ ጸጉሬን መሰራት ከሄድኩኝ ጸጉር ቤት ሄዳለሁ እና በዚህ አይነት ሁኔታ ነው የማሳልፈው።
እናትሽ አሁን ለምን ትሮጫለሽ ልጄ ምን ነው አይልሽም? ገብቷቸዋል?
እናቴ በፊት የሆነ ሰዓት ያው እግር ህመም በጣም አስቸግረኝ ስለነበረ ተይውና በቃ ስራ ቀይሪ ትለኝ ነበረ። ምክንያቱም ለኔ ከማሰብ ጉልበትሽን አለቀ በከንቱ የሚል እንትን ነበራትና አሁን ግን ወደ ስኬት መንገድ ስትገቢ እንደዛ አትልም። ገባቸውና ገባትና እንትን አትልም።
ሙዚቃ የንዋይን በጣም ትወጃለሽ?
አዎ እወዳለሁ። ግን
የባል ነው ሌላ የምትወጂው?
ማን አልቦሽ? አዎ።
ማን ጤና ለሰጠው ሰው መባል ጥሩ ነው የሚለው።
አዎ እሱ ነው ማለት ነው።
እሱን ትችያለሽ? እስኪ ዘፈን።
አብሬ እንትን ቢሆን
እንኳን በጣም ነው እኮ የሚችለው ዘፈን።
አዎ ዳመት ደስታ ነው የሚለውን ነው በደንብ አልያዝኩትም። እንግዲህ ሌላ ጊዜ ሂጄ በደንብ ከድምጼ ጋር እመጣለሁ። አትሌት ብቻ ሁኜ ሳይሆን ማለት ነው።
አይደለ?
አዎ።
ያስፈልጋል። አይ ያንጎራጎርሽ መሮጥ ጥሩ ነው።
አዎ በጣም።
ዘና ያደርጋል። Earphone ም እኮ አድርገሽ አንዳንዴ ዘና ለማለት።
ይቻላል። አዎ። በጣም።
ምን ልጋብዝሽ ሙዚቃ ታዲያ?
ብትጋብዥኝ አሜን አሜን የሚለውን የነዋይን።
አሜን የሚል እሱን ስለሰጠሽ ባለቤትሽ አይደለ?
አዎ በጣም።
በጣም የሚያምር ቁመና ያለው አትሌት የሆነ ሰውነት ያለው ደስ የሚል ነው። አትሌት ነው ባለቤትሽ?
አትሌት ነው። እየሮጠ ያው መቼም ከተሳካ ብቻ ነው አንዳንዴ ያው ሰው የሚያውቅሽ ምናምን እንጂ እየሰራ ነው። አሁን እሱም ወደ ውጤት መንገድ ለመግባት እየሞከረ ነው ማለት ነው።
እስቲ እንጥራው እስቲ እባክህን የተወራልህ።
አትሌት ገነቱ ሞላልኝ እባላለሁ። የዓለምዘርፍ ባለቤት ነኝ። ያው አብረን እንወጣለን፣ እንገባለን፣ እንሰራለን training።
ቆንጆ ባል አላት።
Okay አይ
እና ብረት መዝጊያ ተብሏል አሉ ሰሞኑን። ለምንድን ነው የተባለው? እስቲ ብረት መዝጊያ።
Okay፣ ብረት መዝጊያ የተባሉበት አንተርሲ ኮስ ማራቶን ሪከርድ የሰበረች ጊዜ አሰልጣኛችን ፕሮግራም እንትን ብሎ ነበር። እሷን congra welcome ለማለት ማለት ነው። እሱ ጋር አማዶ ሆቴል አለው፣ እዛ ጋር ሄደን እና ያኔ ፕሮግራም ሲኖር አጋጣሚ ቀለማ ነበር እሷ የገባችው ኃይሌ ጋር በተዘጋጀበት ቦታ ማለት ነው። የብረቱ መዝጊያ አምጡት ኃይሌ። ያኔ ያው ልጆች ጓደኞች ነበር የብረት መዝጊያ ብሎ።
እውነትም ብረት መዝጊያ ደስ ይላል። እንግዲህ አንተ ሳብሯ ከጎኗ ሆነህ ታውቃለህ እንደው ስታሸንፍ?
አዎ ሁኜ አውቃለሁ። ባለፈው world record ሲሰበር ከዓለም ሁለተኛ ፈጣን ሰዓት ያላት እሷ ነች። ያኔም ነበርኩኝ። እንደውም እኔ አብሬያት pace ሁኜ ነው ያሯሯጥኳት ያኔ።
እውነት?
እውነት።
ደስ ይላል በጣም።
አዎ ቆንጆ ነበር ያኔ።
አንተስ መቼ ነው ውድድር የምትጀምረው?
እኔ maybe ውድድር ተደልድያለሁ። ምናልባት ከተሳካ በሰላም አሁን እየሰራሁ ነው training። April 19 አካባቢ ይጀምራል።
ሚያዝያ ላይ ማለት ነው።
አዎ ሚያዝያ።
አልተጠቃለላችሁም? አብራችኋል ማለት ጀመራችሁ?
ጀምረናል። አዎ
ሰርግ ታዲያ የለም?
የቀለበት ፕሮግራም አድርገን በዚህ አጋጣሚ ኮሮና በገባ ያው ቤተሰብም እንደዚሁ እንትን እያደረገን ነበረ።
ምን?
በጓደኝነት ቆይተናል። 2005 አካባቢ ነው እንትን ያልነው።
ኦ ወደ 9 ዓመት ስኬታማ ሳትሆን ማለት ነው።
ያው እንደጀመርሽ
አዎ እንደጀመርን እዛ ፕሮጀክት እያልን ነው የተወሰነ የተዋወቅን።
ደስ ይላል።
ከዚያ ተግባባን። ጉብነታችንን ወደ እንትን ቀየርነው።
ወደ ላይ ከፍ አደረጋችሁት። ደስ ይላል። ጥሩነሽና ስለሺ፣ ገብረ እግዚአብሔርና ማነች ወርቅነሽ፣ እንደዚህ አትሌቶች በብዛት ይጋባሉ።
ወርቅነሽ
እንደው አትሌት ለአትሌት መጋባት ጥሩ ነው ማለቴ ምንድን ነው ጥቅሙ?
ሁለታችንም ነው ወደ ውጤት መስመር እንድንገባ እየሞከርን የነበረ። ህመም ነበረበት እሱ፣ እኔ ወደ ውጤት መስመር ገባው፣ እኔም መንከባከብ ቀጥታ ገባ ማለት ነው። የራሱ እረፍት ትቶ ማለት ነው። እና ምንድነው ያግዘኝ ነበር፣ ማሳጅ ብን ያደርገኝ ነበረ። ውጤት መስመር ካልገባሽ ብር ስለማይገኝ ማሳጅ በራሱ take care ምግብ ያበስልልኝ ነበር፣ አንዳንዴ ልብስ ምናምን ያጥብልኝ ነበረ፣ ያግዘኝ ነበር። እና እኔ training ብቻ ነበር እንትን ማድረገው። በዛ ምክንያት ነው ከውጤት መስመር ትንሽ የዘገየው እንጂ ጎበዝ ነበረ ማለት ነው። እና አሁን እየሰራ ነው እንግዲህ እግዚአብሔር ጤናውን ሰጥቶት እንትን ካለ ከሰራ ወደ ውጤት መስመር አያቅተውም ብዬ ነው የማስበው። ግን ደግሞ ለሁለት ስትሆኚ ሁሉን ነገር ታልፊያለሽ ማለት ነው፣ ከብቻ ይልቅ ማለት ነው።
ደስ ይላል። ለእሷ ብዙ መስዋዕትነት ከፍልሃል። አሁን እንደምትናገረው በጣም ደስ የሚል ነው እና ምንዋን ወደድክላት ግን? እንደው መጀመሪያ ፍቅር ከወንድ ነው የሚመጣው ይባላል እና ያው የዓለም ዘርፍን ሰዓት አይናፋር አትመስልም ብዙ፣ ግን ምንዋን ወደድከው?
Okay
ካሉቱ ውስጥ ምንዋን ወደድክላት?
ጸባይዋን፣ ሰውነቷን እወዳለሁ።
አሯሯጧ።
አዎ
የዛው አካባቢ ልጅ ነህ?
አንድ ነው ቢያንስ 3 ኪሎ ሜትር ምናምን ቢራራቅ ነው አካባቢያችን።
አንቺስ ምኑን ወደድሽለት?
ምንድነው የወደድኩለት? ቁመናውን ወደድኩለት፣ ጸባዩን ወደድኩለት።
Okay ደስ ይላል። እውነት ነው። ማን ነው ትዕግስተኛ ከውስጣችሁ ከሁለታችሁ?
እሷ ነች።
ኧረ አንተ አንዳንዴ ትናደዳለህ።
አይ በጣም እንትን ወጣ ያለ መናደድ የለብኝም። ነገር ግን አሁን እየቆየን ስንሄድ ያው እድሜም ይሁን አንዳንድ ነገሮችን በቃ ማስተዋል ጀመርን።
እኔ ያው የዕለቱን ያበሳጨኛል ያበሳጨኛል።
ሁለታችሁም ውጤት ያበሳጫል ሲጠፋ።
አሁን ውድድርም ሲበላሽብሽ የሆነ ነገር ቤት ውስጥ ሲፈጠርም ተሎ አለቅስና ተሎ እተዋለሁ። ግን እሱ ትዕግስተኛ ነው፣
እሱ ይጨነቃል።
ያው ሁላችንም
ትዕግስተኛ ነው ማለት ትችያለሽ። አሁን እንደዛ ነው።
ተጣልታችሁ አታውቁም?
አናውቅም እውነት።
ኧረ ተይ።
አዎ ሽማግሌ ገብቶብን እውነት ለመናገር ተጣልተን እንደዚህ ምናምን አናውቅም። ተጣልተንም አረንም አናውቅም ማለት ይቻላል።
ተኮራርፋችሁ ግን ታውቃላችሁ።
አዎ ትኮራረፊያለሽ አንዳንዴ የሆነ ነገር
ትኮራረፊያለሽ።
የመጨረሻ ጥያቄዎች ላርጋቸውና እዚህ ጫካ ውስጥ ስትሰሩ ምንም ገጥሟችሁ አያውቅም?
በጣም ጅብ ይበዛል።
Okay።
ጅብ ስለሚበዛ አንድ ቀን እዚህ ቁጭ ብለን እያሳሳብን መጥቶ እየሮጠ
ቦታውም ይዘጋል።
ወደዚህ አካባቢ ነው እሱ ቆሟል፣ እኔ እየሰራው ነው።
እኔ ቆሜያለሁ አጋጣሚ።
መጥቶ እኛ ጋር ደረሰና እየሮጠ ስንሄድ እግሬ እኔ በጣም ተሰበረብኝ ማለት ነው።
መቼም ጅቡ ከአትሌቱ አይቀድምም።
አዎ እኔ እንደውም ፊት ላይ ነው ቆሜ፣ እሷ እያሳበች ነው፣ እኔ ጨርሼ ቆሜ ወደዚህ እንደዚህ፣ ከዛ ከጫካው ዝም ብሎ ቀጥታ መጣ።
ይቀድማል።
ኧረ አለም ጅቡ መጣ፣ ተነሽ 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 አልኋት። ቀጥታ ነው እኮ የሚመጣው። ምናልባት የሆነ ቁሞ ምናምን ቢሆን ኑሮ ያን ያክል አልሳቀቅም። ቀጥታ መጣ። ዝም ብሎ እየሮጠ ሲመጣ ተነሳ ስትሮጥ እግሯን ወለም ማለት ልክ እኛ ቆምንበት መጥቶ ደግሞ እንደዚህ ዝቅ ምናምን አለ ጅቡ መጥቶ።
ደንግጣ
እኛ ቁጭ ብለን ከቆየንበት እንትን አላት።
ሌሊት ነው እንዴ?
ሌሊት አይደለም 12 ምሽት 12 ሰዓት ማለት ነው።
ምሽት።
በጣም ይገርማል። እና ከዛ ሄደ ዝም ብሎ።
ከዛ ሰዎቹ ነበሩ ድንጋይ ወረወሩበት። ከዛ በኋላ በቃ
እሁድና ቅዳሜ ምንድን ነው የምታደርገው?
ያው እንግዲህ እኛ እረፍት ከሳምንት አንድ ቀን ነው። ከሳምንት አንድ ቀን ጠዋት ነጭ ልብስሽን ለብሰሽ ቤተክርስቲያን ታስቀድሻለሽ ማለት ነው። ማስቀደስ ነው የኛ ስራ።
ቅዳሜ ማቼ ማለት ነው። እሁድ።
እሁድ
እሑድ
በጣም ደስ ይላል። እሺ ያልጠየኳችሁ የምትሉኝ ነገር ካለ?
እኔ ተሰማ አብሽሮ ምሳሌያችን አርአያችን ነው። ተሰማ አብሽሮ ማለት አርአያችን ነው። በጣም ቆንጆ አሰልጣኝ ነው። አይሰለችም፣ በደንብ ያሰራል። ትኩረት አለው ለነገሩ ለስራዎች።
ፈገግታሽንና ኩርፊያሽን የሚያውቅ አሰልጣኝ ነውና በጣም ጥሩ አሰልጣኝ ነው። አሰልጣኝ ብቻ ሳይሆን አባት ነውና በጣም ነው የምናመሰግንህ።
ረጅም እድሜ ከነ ቤተሰቦች ተመኝተናል። እናመሰግናለን። የኔን group ጓደኞችን በጣም ነው የምወዳቸው፣ እነ ደጌን፣ እነ አዳነችን፣ እነ ረዴትን፣ ያው እንደዚህ ሁሎችን ባልጠቅሳቸውም በጣም ነው የማመሰግናቸው።
በጣም ደስ ይላል። እናመሰግናለን። በጣም እናመሰግናለን። እስቲ አንተም በመጨረሻ።
አለምዬ እኔ እወድሻለሁ በጣም ህይወቴ ነሽ። እግዚአብሔር ጤናና እድሜ ይስጥሽ። ለኦሎምፒክ እና ለዓለም ሻምፒዮና ያብቃሽ ነው የምልህ። አይዞሽ በርቺልኝ።
አንቺም
እኔም በጎንሽ ነኝ። ከእግዚአብሔር በታች እጥዬ በጎንሽ እሆናለሁ። አይዞሽ በርቺልኝ።
እሺ እናመሰግናለን።
እሺ፣ አንቺም።
እሺ እኔ እንግዲህ የምለው ደግና ጸባይኛ ስለሆነ የኔ ደግ ሰው የኔ አመለ መልካም ኑርልኝ። በዚህ አጋጣሚ ደግሞ የፍቅራችን ማጠንከሪያ እንዲሆን ነዋይን ጋብዣለሁና አዳምጥልኝ ነው የምለው።
የትኛው?
አሚን የሚለውን እና ኑርልኝ ነው